መልካም፣ ቀለሙ ነኝ። በተለመደው ሳምንታዊ ፕሮግራማችን ዛሬም ወደ እናንተ የሚደርሰውን scholarship ን እና scholastic መረጃዎችን በተመለከተ ወደ እናንተ ይዘንላችሁ መጥተናል ዛሬም። ስለዚህ ወደ ዛሬው ከመሄዳችን በፊት ዛሬ እንደምታውቁት በሀገራችን በዓል ይከበራል። ከኢትዮጵያም ከኢትዮጵያ ውጭም በሆነ መንገድ የጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀት በዓልን እያከበርን እንገኛለን። ሁላችንም በኬኬ ሚዲያ ቤተሰብ ስም በዓል ለምናከብር እንኳን ለበዓሉ አደረሰን እላለሁ። መልካም በዓል ይሁንልን እያልኩ ወደ ዛሬው አውሮፓ ላይ የነበሩን ቆይታዎችን በብዙ መንገድ ለሶስት ለአራት በተከታታይ በተለይ ዋናው undergraduate እና ማስተርስ ላይ ብዙ ነገሮችን discuss አድርገናል እና ከጓደኞችም ከተለያዩ ሰዎችም ምናልባት ignore የተደረገ እኔም focus ያላረኩበት area አለ እና እሱን መረጃ አይተን ሌሎችም በተለይ አውሮፓ ላይ ያሉ እድሎችን በብዙ መንገድ ማየት ይቻላል። እያንዳንዱን ቪዲዮ መስራት ይቻላል አይቻልም የሚለው አስፈላጊነቱን ሁላችሁም ታውቁታላችሁ ብዬ አስባለሁ እና የሚያስፈልጋቸውን area ብቻ ቪዲዮ እንሰራለን። ሌሎችን በ link share እናደርጋለን። አስፈላጊ የሆኑትን በቪዲዮ እንሰራለን እና እስካሁን ባለን ይሄ scholarship ነገሮችን ብቻ ነው እያየን ያለ ነው። ብዙም በ short term training conference፣ በተለይ በ job opportunity፣ በተለያዩ ነገሮች ወደ አውሮፓ ለመግባት ምን ነገር አለ የሚሉትን መረጃ እያጣራ ነው። እሱን ወደ እናንተም መረጃ እንሰጣለን ብዬ አስባለሁ። ስለዚህ እስካሁን ብዙ focus በተለይ scholarship ላይ ብዙ focus ያላረግንበት area አለ። እንደምታስታውሱት በተለይ advanced scholarship opportunity ዎች እስካሁን ብዙም አላየንም። በተለይ post doctoral የሚባለውን ነገር ብዙ አላየንም እስካሁን ባለው እና ጥያቄም በተከታታይ እየተጠየቅኩም ስለሆነ እሱ ላይ ምናልባት ዛሬ እድሎችን እንደ link ኡን share እናደርጋለን። እንደ ሀሳብ ግን እኔ ጋም ምናልባት post doctoral opportunity ዎችን ለራሴም ስለማይ ብዙ ጊዜ ያለን confusion እኔ ጋም ሌሎቻችን ጋር ያለ confusion የምጠየቀው ጥያቄ ምንድን ነው? Postdoc ን በተመለከተ I think blurred የሆነ information ያለ ይመስለኛል። እውነት ነው። በእርግጥ practically ም አይታችሁ ነው እንደዛ የምትሉት ብዬ አምናለሁ። ነገር ግን ከዛም በላይ መሄድ እንዳለብን ሊያሳይ የሚችል ነገር አለ። ምንድን ነው ትልቁ ጥያቄ ያለው? ብዙዎቻችን ያለን መረጃ ብዙ ሰዎች የምትጠይቁኝ post doctoral 4 ዓመት እና ከዛ በላይ ከሆነን እድሉ ስለሌለን ብዙም እድሉን check አናደርግም፣ ብንሞክርም ብዙዎቹ አይቀበሉ የሚል ነገር አለ። እውነት ነው፣ እንደዚህ አይነት እድሎች እንዳሉ ይታወቃል። ነገር ግን በትክክል ያ ነው ወይ የሚለውን በደንብ እናየው። I wish ማለት ያው እኔም እየጀመርኩ ነው እያየው ለራሴም ለእናንተም ማገኘውን share አረጋለሁ እና እስኪ እንየው በደንብ ሁላችንም share እንደራረግ፣ ሚዲያችን ላይ platform ኣችን ላይ share እንደራረግ የምታገኙትን እድል፣ ምክንያቱም ከዚህም በላይም ያለ ነገር ያለ ይመስለኛል። ማለት it's true እናንተ እንዳላችሁት አለ ወይ የለም ለሚለው ሁለቱም መልስ አለ። የለም ሁሉም ቦታ አይኖርም ማለት ነው። በሌላ አባባል የሌለባቸው መንገዶች አሉ፣ ያለባቸው መንገዶች አሉ። ስለዚህ የለም የሚባልበት መንገድ ያየናቸውን ቦታዎች ባየናቸው ልክ የሌለባቸው ይኖራሉ። እንደየሙያችን ሊለያይ ይችላል። ነገር ግን ያሉት ነገሮች ያሉ ይመስለኛል። Alternative outlet ኦችም እንዳሉ አንዳንድ እድሎችን ሳይ ያሉ ይመስለኛል እና እስኪ እናጥናቸው ሁላችንም የምንፈልግ ሰዎች እየፈለግን ስለሚሆን የጠቃሚ ነገሮች share እንደራረግ። Platform ኣችን ላይ ኬኬ ሚዲያ ቲዩብ ዩቲዩብ ላይ share ማድረግ ትችላላችሁ። በዛውም ቴሌግራም group አለው ኬኬ ሚዲያ ቲዩብ ላይ ወይም ኬኬ Scholastic Hub ላይም share መደራረግ እንችላለን። ምክንያቱም በዚህ መንገድ ነው ምናልባት information ኦች share መደራረግ የምንችለው። እያንዳንዱ ሁላችን ያገኘናቸውን alternative ኦች ማየት እንችላለን እና እኔ እንዳየሁት እድሎች አሉ ብዬ አምናለሁ። እንዲያውም በተለያየ outlet በተለይ research outlet ደረጃ ላይ 5 ዓመትና ከዛ በላይ የሆነን ሰዎች በ post doctor level እንዳለም አለ የምናያቸው ነገሮች አሉ። ዋናው ግን researcher አድርገው ይወስዳሉ። Normally advanced በሆነ ቁጥር የ research outlet ኦች እንዳሉ በተለይ ከአውሮፓ የመጡ ሰዎች የሚናገሩት ምንድነው፣ more trick ኡ ያለ በተለያየ training ወደዛ መሄድ ወደምንፈልገው ዩኒቨርሲቲ የሚሉት ምንድን ነው፣ የፈለጋችሁት እናንተ ፕሮግራሙ ባለበት ወይም ፕሮፌሰራችሁ ባለበት አጫጭር ኮንፈረንስ ሊሆን ይችላል፣ summer course ም ሊሆን ይችላል for that matter። በዛ መንገድ ሰዎችን approach በማድረግ የእናንተን potential practically ካዩ በኋላ መውሰድ የሚችሉበት እድል ሁሉ አለው። የተለያየ outlet አለ የሚል issue አለ። Practically እሱን ነገር ማየት ቢቻልም የተሻለ ነው የሚል suggestion አለ። እሱን ብናይ፣ ሌላኛው የ post doctoral outlet አሉ by the way practically አንዳንድ ዩኒቨርሲቲዎች even 6 ዓመትና ከዛ በላይ፣ 5 ዓመትና ከዛ በላይ የሆናችሁ ብለው define ያደረጓቸው የ post doctoral position ኦች አሉ እና እሱን check ማድረግ ብንችል የተሻለ ነው ብዬ አምናለሁ እና ከዛ አንጻር እናያለን። ፖዚሽኖች አሉ። በጣም ሁላችን ጋር challenge የሚያደርገን Position ላይ ያለው opportunity ነው challenge የሚያደርገን። ፖዚሽኖች አሉ እንደምታውቁት በጣም competitive ናቸው። እነሱን ለማግኘት ይከብዳል። ግን grant based የሆኑ ፕሮፌሰሮቹ grant ያላቸው እድሎችም እንዳሉ የሚያሳዩ እድሎች አሉ። እና ከዚህ አንጻር እስኪ ማለት relax እናድርገውና ያለን እስካሁን ያለን experience በተለያየ እይታ እስክናያቸው ምናልባት ያሉትን እድሎች አስፍተን ብናያቸው የተለየ እድል ልናገኝ እንችላለን። ያገኘናቸውን ግን trick ኦችን at least share እንደራረግ የተለያየ ምክንያቱም share እንደራረግ ምንም የምናጣው ነገር አለ ብዬ አላምንም። Normal ያለፍንባቸውን ሌሎች ሰዎች የሚጠቀሙበታል ብዬ አምናለሁ እና እሱም platform ብትፈጥረው I wish። ስለዚህ እድሎች እንዳሉ እናስብና የሌለውን ብቻ ሳይሆን የሌለውን እያለፍን ወዳለው alternate መሄድ የምንችልበት እድል ያለ ይመስለኛል። እንደ ምሳሌ እኔ አሁን European University Institute ላይ የተለያየ ፕሮግራማችን ሊለያይ ይችላል እንደየ field ኣችን የተለያዩ እድሎች እንዳሉ ሳይ ነበር። Normally በተለይ በተለያየ field የ Jean Monnet fellowship የሚለው ላይ በተለያየ ሙያዎች ላይ እድል እንዳለ አይቻለሁ። By the way የ postdoctoral fellowship እና እንዲያውም requirement ኡ ምንድን ነው? ይሄ 5 ዓመትና ከዛ በላይ መሆን አለበት ይላል። እንደ ግዴታ 5 ዓመትና ከዛ በላይ መሆን አለበት። ለዛውም ለዚህ apply ለማድረግ በሁለት መንገድ አለው። ይሄ researcher ም ሁነን እንሄዳለን። Postdoctoral opportunity አለው። ይህን እድል ማየት እንችላለን። Application ኑ October የሚቀጥለው ላይ ነው። ግን አሁን ጀምራችሁ እናንተ assessment ኡን check አድርጉት በምን መንገድ ሊወስድ እንደሚችል። ሌላኛው በተመሳሳይ እዚህ ዩኒቨርሲቲ ላይ የ Max Weber fellowship አለ። በተለይ social science ላይ በእነዚህ field ኦች ላይ law፣ economics፣ history፣ political science እና social science ላይ ያለ እድል አለው። ይሄም በጣም በአውሮፓ ደረጃ generous የሚባል የሚሰጥ እድል ነው ያለው። By the way ገብቼ እያንዳንዱ link ላይ ማየት ብዙም አይከብዳችሁም፣ የተለየ ነገር ስለማልጨምርላችሁ ነው። Advanced level ላይ ያለን ስለሆን ሁላችንም information ኑ ምናልባት miss ከተደረገ ብቻ share ብናደረግና ሲያስፈልግ ብቻ ብንገባ ነው እንጂ link ኡ ወደዚያ ያስገባናል። Share አረጋችኋለሁ፣ ገብታችሁ ማየት ትችላላችሁ። አላማው ግን እኔ እድሎች እንዳሉ check እንድናደረግ ነው። ይሄ በተመሳሳይ ዩኒቨርሲቲ ግን requirement ኡ ምንድን ነው? 5 ዓመትና ከዛ በታች የሆነ ነው እዚህ ጋር require የሚያደርገው። PhD ከያዝን 5 ዓመትና ከዛ በታች ከሆነ ነው ይሄ ራሱ require የሚያደርገው። ይሄኛው 5 ዓመትና ከዛ በላይ መሆን አለበት። 5 ዓመት በታች ከሆናቸው አያስገባም። For that matter ያን ያህልም comparative issue ዎች እንዳሉ check እንድታደረጉ ነው ፈልገው። So በተመሳሳይ deadline ኣቸው በተመሳሳይ ነው። ነገር ግን እድሎች እንዳሉ check አድርገን፣ ምክንያቱም ብዙ አሁን እኛ ጋር ኢትዮጵያ ላይ እያስቸገረን ያለው እንደምታውቁት የ PhD ላይ ይዘን ወደ ሌላ postdoc ማግኘት እድሉ እየጠበበ ነው እና ሌላ PhD መማር ሌላ እድል እየፈለግን ያለን ሰዎች ስላለን ምናልባት እስኪ እኔም ሁሉንም አውቃለሁ ባይባልም ሁላችን የሄድንበት መንገድ ካለ share እንደራረግና ምንድን ነው ማለት ይሄ deadlock ኡ ምን ላይ እንደሆነ trick ካለ please share እንደራረግ የሚለውን ነገር click ለማድረግ ነው። ምናልባት እኔም ዛሬ ወደ እናንተ ይሄን ይዤላችሁ የመጣሁት የተለየ ነገር ካለ group ላይ share እንደራረግ፣ ለሌሎች share ማድረግ ስለሚቻል ማለት ነው። ሌላኛው አሁንም በተመሳሳይ ያለ fellowship የ James fellowship ላይ በተለይ በብዙ field ኦች ነው normally ይሄም እድል ያለው። ይሄ ራሱ 6 ዓመት ነው የሚለው። For that matter ላለፉት 6 ዓመታት PhD ን ከያዝ 6 ዓመት የሞላው ሰው ይህንን ያሟላል ማለት ነው። እዚህኛው apply ማድረግ ይችላል። ለዛው link ኡ እዚህ ላይ ያለላችሁ ገብታችሁ ማየት ትችላላችሁ። በተለያየ field አሜሪካ ያለ fellowship ነው። ሌላኛው የማሪ ኩሪ ነው። Normally ብዙዎቻችሁ የምታውቁት ይመስለኛል። አውሮፓ ላይ ያለ በብዙ natural science ላይ የሚታወቅ በ PhD ም አለው for that matter በ postdoctoral level ላይ እድሎች አሉት። ይሄ ማሪ ኩሪ የምንለው የ scholarship outlet ማለት ነው። እና ይህን ገብታችሁ ማየት ትችላላችሁ። የሚቀጥለው September ላይ የሚያልቅ deadline ነው ያለው እና ገብተን ብናይ እንዲህ አይነት እድሎች እንዳሉ ነው የምረዳው። እንትናቸው vary ያደርጋል። አሁን የማሪ ኩሪም አንድም አይደለም፣ እንደየ የተለያየ outlet አለው። የማሪ ኩሪም እንዳለ check እናድርግ። ስለዚህ ይህንን ስንመለከት አሁን እንዳልኳችሁ እድሎች እንዳሉ እንድታውቁ አሁን እዚህ ጋር ዋና ማምጣት የፈለግኩት multiple opportunity አለ። አሁን እንደ ሌሎቹ እንደ undergraduate እና ማስተርስ እንዳለው circulate ላይደረጉ ይችላሉ። ብዙ ጊዜ university wise ወይም research institute ኦቹ privatized የሆኑ ግለሰቦችም ስለሚያመጧቸው እድሎች organized ሆኖ ላይገኙ ይችላሉ። ስለዚህ የምንፈልገው ምንድን ነው መሆን መቻል ያለበት? አንደኛ university wise check ማድረግ ብንችል፣ ሁለተኛ social platform ኦቻችንን ይሄ social circle ኦቻችን ላይ የሚለቀቁ መረጃዎችን check ማድረግ ሊያስፈልግ ይችላል እና እንደ ሌሎቹ እኛ subscribe አድረግናቸው ላይ የመምጣት እድሉም እንደ ሌሎቹ ላይኖር ይችላል። ምክንያቱም privatized የሆኑ issue ዎች ግለሰቦች እንደ ግለሰብ የሚፈልጉበትን መንገድ ስላለ more informal እንትኑ የበዛ ነገር ሊኖረው ይችላል። ወይም ዩኒቨርሲቲዎች ላይ ገብተን ማየት ያስፈልገናል የሚለውን ነገር መረጃ እንውሰድ እንደ እድል እንደ እንትን ማለት ነው እንድታዩት። ስለዚህ ይሄ እድል እንዳለ በደንብ check ብታደረጉ መልካም ነው እላለሁ። ሌላኛው PhD ላይ ነው፣ ብዙ አይተናል። ምናልባት ያላያቻቸው ከሆናችሁ ትንንሽ ነው የሚወስዱት። አሁን ለምሳሌ የ PhD እድል ላይ ያሉ ጀርመን ላይ ያሉ ትንሽ ሰው ቢወስዱም እንኳ I think መሞከራችን ክፋት ያለው አይመስለኝም። February 1 ላይ የሚያልቅ ጀርመን ላይ ያሉ እድሎች እንዳሉ እንድታዋቸው ነው የፈለግኩት። እዚህ ጋር በተመሳሳይ ጀርመን ላይ ያለ እድል አለ። በ social science cultural studies language ጋር በተገናኘ ያለ እድል አለ። እሱን check ብታደርጉ መልካም ነው ብዬ አስባለሁ። ሌላኛው ምናልባት ሁላችንም check ብናደርግ አሁንም PhD ብቻ ሳይሆን ያለው ይሄ የ Swiss government የሚሰጠው የ scholarship እድል አለ። ሶስት track አለው። ምናልባት ሞክራችሁ የምታውቁ ሰዎች ልታውቁ ትችላላችሁ ብዬ አስባለሁ። Embassy based ላይ ነው apply የሚደረገው፣ በኤምባሲ ነው apply የሚደረገው። ሶስት መንገድ አለው። Normally እድሉ ሰፋ ብሎ ማየት ወደፊት የምናየው ነው ብዬ አምናለሁ። በ research fellow ሆነን የምንሄድበት እድል አለ። ማስተርስም ያለው ሰው በዚህ መሄድ ይችላል። PhD ሄደን መሄድ እንችላለን። Post doctoral opportunity ዎች አሉት። Normally post doctoral opportunity ዎች አሉ እና November 25 last ላይ አልፏል። በየአመቱ ይሄ ነገር ስላለ check እናድርግና ቀድመን ማየት ከቻል ለሚቀጥለው ምን ማድረግ እንደምንችል፣ በምን መልኩ apply ማድረግ እንደምንችል ማየት እንችላለን ማለት ነው። Fellowship አሁን ቅድም እንዳልኳችሁ research fellow መሆን ሄደን መሄድ እንችላለን። Post doctoral ሆነን መሄድ የምንችልበት እድል እንዳለ እድሉን እንድታዩ ነው የምፈልገው። አሁንም በተመሳሳይ ማክስ ቬበር ላይ ያለ PhD opportunity አለ። አሁን January 31 ላይ የሚያልቅ በተመሳሳይ በ social science ላይ፣ በ law፣ economics፣ history፣ political science፣ social science ላይ ያለ እድሎች አሉ። ስለዚህ እንደ አጠቃላይ አሁን የመጣው advanced level ላይ ያለው scenario እርግጠኛ ነኝ ብዙዎቻችሁ ፈልጋችሁ የምታገኙ ናችሁ ብዬ ስለማምን ነው። እኔ ግን ምናልባት trick ያለባቸው ነገሮች ካሉ፣ ማብራሪያ የሚያስፈልጋቸውን የምስፈልግ ለራሴም ግብዓት የሚሆነን ከሆነ የጋራ እንዲሆነን ወደ እናንተ ይዣቸው መጣቸው በዚህ መንገድ ይዤ እመጣለሁ ማለት። ስለዚህ ዛሬም ዋናው emphasis ግን እንደ ሀሳብ ይዤ የመጣሁት post doctoral ላይ ያሉ እድሎች ሰፊ እድሎች ያሉ ይመስሉኛል። እነሱን ያላየንበትን እይታ ማየት ከቻል የተለየ value add ልናደርግ እንችላለን የሚለውን ነገር አንደኛ ሀሳቡን መስጠት፣ ሁለተኛ ከአሁን በፊት የሄዳችሁ post doctoral ላይ የሄዳችሁ ሰዎች የሄዳችሁበት trick ነገር ካለ share እንደራረግ። Platform ኣችን ላይ ወይም privately platform ካላገኛችሁት ለእኔ share አድርጉ። ለሚመለከተው group ላይ share ማድረግ እንችላለን። ምክንያቱም almost 700 እና 800 አባላት ያለው የቴሌግራም group አለን። እሱ ላይ share ብናደርግ I think ብዙ ሰው ተጠቃሚ እናፈራለን ማለት ነው። So ከእሱ አንጻር መረጃውን የጋራ እንድናደርግ፣ ወደ ጋራ platform እንድናመጣው ነው ዛሬ ይህን ሀሳብ ይዤላችሁ የመጣሁት። ስለዚህ ይህንን ሀሳብ ሌሎች አጋሩ። Link ኡን ይህንን እያንዳንዱን link ኣችን ቴሌግራም ላይም social media ላይም ስለምንለቅ እዛ ጋር ታገኙታላችሁ። ይህንን እንድትመለከቱ ነው ዛሬ ይዤላችሁ የመጣሁ። ስለምትከታተሉን ስለምታዳምጡን በጣም እናመሰግናለን። እና ወደ አውሮፓ የሚያስገቡ የተለያዩ እድሎች በምን መልክ ልንገባ እንችላለን የሚሉትንም ሀሳብ ጠቃሚ ሆኖ የምናገኘውን ሀሳብ ወደ እናንተ share ለማድረግ ወደኋላ ስለማንል ይዘን እንመጣለን። ለዛሬው አመሰግናለሁ። ስለዚህ ለዛሬ ይህን ይመስላል፣ ይበቃናል ለዛሬ። ስለዚህ የመረጃ ጠቃሚ ሆኖ ካገኛችሁት ይህንን ሀሳብ ለጓደኛ ለቤተሰብ share ማድረጋችሁን አትዘንጉ። እናንተም like፣ subscribe እና share ማድረጋችሁ ለእኛ ይጠቅማልና በዚሁ እንተባበር ማለት ነው። አመሰግናለሁ ለነበረን ጊዜ። ዛሬ ይሄው ይበቃናል ለዛሬው። አመሰግናለሁ። መልካም እድል ተመኘሁ። ሰላም።